እኛ ሙስሊሞች ነን። አማራነት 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 ሃይማኖታዊ ከሆነ እኛ ሙስሊሞች ነን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። መስጂድን አቃጥሎ አቃጥሎ ከሚጨፍር ህዝብ ጋር አንደመርም፣ አንደመርም።
لا إله إلا الله، لا إله إلا الله، محمد رسول الله، محمد رسول الله። الله أكبر، الله أكبر، الله أكبر። አማራነት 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 እምነት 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 ከሆነ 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 እኛ ሙስሊሞች የጎደለው
ይውደም ይውደም፣ መስጊድን ያቃጠለ ይውደም፣ ኪታብ ያቃጠለ ይውደም፣ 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 ይውደም።
ሚዲያ ይሰማል ይሰማል። ከአማራ አማራነት አማራነት እምነት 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 ከሆነ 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 እኛ ሙስሊሞች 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 ነን ነን ነን። ላልሰለጠነው ነን፣ ባህሮች ነን። ተማሪዎች እየመጡ ስለሆነ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። መስጂዶቻችንን ለመጠበቅ
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዛሬ ቲቪ ተመልካቾቻችን አሁን የምንገኘው በርበሬ ወንዝ በሚባል ቦታ ነው። በዚህ ቦታ ላይ ከኮምቦልቻ በስድስቱም በር ወደ የአካባቢው ማለትም ወደ አደባባይ በሚባል በሚጠራው ቦታ ላይ ወደሚገኝ ታላቅ ተቃውሞ ከየአካባቢው በሚገኙ ሙስሊሞች በሚደረግ ታላቅ የሰላማዊ ሰልፍ ተቃውሞ ለመሳተፍ እንደምትመለከቱት ከጀርባዬ ሁሉም ሙስሊም ማህበረሰብ አሊሙ ደረሳውን ይዞ፣ ባል ሚስቱን ይዞ፣ ልጅ እናቷን ይዛ፣ እናት ልጇን ይዛ ይህንን ሰልፍ ለመሳተፍ ነው የሚንቀሳቀሱት። እንደምትመለከቱት ሰላማዊ ሰልፉ ፍጹም ሰላማዊ ነው። በየአካባቢው የሚደረጉ ሰላማዊ ሰልፎችን እየተከታተልን ወደ እናንተ የምናደርስ ይሆናል። አብራችሁ ቆዩ።
ባህሩን እየነካካ እየነካካ ደሴቷ ሰላም አትሆንም፣ ሰላም አትሆንም፣ ሰላም አትሆንም። ትግላችን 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 እስከ ድልና እስከ ድልና እስከ ድልና ፍትህ ፍትህ ደጅ ነው፣ ደጅ ነው፣ ደጅ ነው። ኢትዮጵያ ውስጥ ኢትዮጵያ ውስጥ ኢትዮጵያ ውስጥ ድንገተኛ ክስተት ድንገተኛ ክስተት አደጋ ሳይሆን አደጋ ሳይሆን ሲሰራበት የኖረ ሲሰራበት የኖረ የሙስሊም ጠልነት የሙስሊም ጠልነት ተግባር ነው፣ ተግባር ነው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ተክቢር ተክቢር ተክቢር።
ፍርሃትን ያላሸነፈ ትውልድ ባርነት ልብሱ ነው፣ ልብሱ ነው፣ ልብሱ ነው፣ ልብሱ ነው። የሙስሊም የ mass media መብት ይከበር፣ ይከበር፣ ይከበር። የተቃጠለብን መስጂዶቻችን እንጂ አምፖል አይደለም፣ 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 አይደለም። አላሁ አክበር።
ያለ ዲኔ ዱንያ ለዱንያ ለምኔ ለምኔ። አላሁ አክበር፣ አላሁ አክበር። ላኢላሃ ኢለላህ፣ ላኢላሃ ኢለላህ። የተቃጠለብን መስጂድ እንጂ አምፖል አይደለም። ያላሸነፈ ትውልድ ባርነት ልብሱ ነው፣ ልብሱ ነው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ደሴት ነን ያላችሁ፣ ደሴት ነን ያላችሁ፣ እኛ ባሮች ነን፣ ባሮች ነን፣ ባሮች ነን። እየነካካ እየነካካ ትግላችን እስከ ድል፣ እስከ ድል፣ እስከ ፍትህ ደጅ ነው፣ ደጅ ነው፣ ደጅ ነው። ድምፃችን፣ ድምፃችን፣ ድምፃችን የተቃጠሉብን 34 መስጂዶች ነው፣ መስጂዶች ነው፣ መስጂዶች ነው። መንግስት
ትውልድ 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 ባርነት ባርነት ልብሱ ነው፣ ልብሱ ነው፣ ልብሱ ነው፣ ልብሱ ነው። ትግላችን እስከ ድልና፣ እስከ ድልና ደጅ ነው፣ ደጅ ነው። መስጂዶቻችንን ለመጠበቅ ከፈን ይዘን እንወጣለን፣ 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 እንወጣለን። ደሴት ነን ያላችሁ እኛ ባህሮች ነን፣ ባህሮች ነን። ባህሩን ባህሩን እየነካካ እየነካካ ደሴቷ ደሴቷ ሰላም አትሆንም፣ አትሆንም፣ አትሆንም። መስጂዶቻችን መስጂዶቻችን ህልውናዎቻችን ህልውናዎቻችን ናቸው፣ ናቸው። አላሁ አክበር፣ አላሁ አክበር።
የጎደለው ዘገባችሁን አቁሙ፣ አቁሙ። ላልሰለጠነው፣ ላልሰለጠነው፣ ላልሰለጠነው አክራሪ የአክራሪ ተግባራችሁ የሰለጠነ ምላሽ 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 አለን፣ አለን። የተቃጠለብን መስጂድ እንጂ፣ የተቃጠለብን ቁርአን እንጂ፣ ቁርአን እንጂ፣ የተቃጠለብን ቁርአን እንጂ ወረቀት ወረቀት አይደለም፣ አይደለም፣ አይደለም። መስጂድ አቃጥሎ፣ መስጂድ አቃጥሎ፣ መስጂድ አቃጥሎ ከሚጨፍር ህዝብ ጋር አማራ መባል፣ አማራ መባል ያሳፍራል፣ ያሳፍራል። ተክቢር፣ ተክቢር፣ ተክቢር።
ቲቪ፣ ኢቲቪ፣ Hello አማራ ቲቪ፣ ኢቲቪ፣ ሚዛናዊነት የጎደለው ዘገባችሁን አቁሙ፣ አቁሙ፣ አቁሙ። Hello።
እህቶቻችን፣ ይህ ፍጹም ሰላማዊ የሆነውን ሰላማዊ ሰልፍ፣ የተቃውሞ ሰላማዊ ሰልፍ ለመታደም አሁን በኮምቦልቻ አደባባይ ተብሎ በሚጠራው ቦታ ላይ ሁሉም ከየአቅጣጫው በመምጣት በአንድ ላይ ሆኖ ድምፁን እያሰማ ይገኛል። ድምፁ በምን አይነት መልኩ እያስተጋባ ይገኛል የሚለውን አብረን የምንከታተል ይሆናል። አብራችሁ።
መስሎቻችን ህልውናዎቻችን ናቸው። ህልውናዎቻችን ናቸው። ቁርአናችን ህልውናችን ነው። ህልውናችን ነው። ደሴት ነን ላላችሁ፣ ደሴት ነን ላላችሁ እኛ ባህሮች ነን። እኛ ባህሮች ነን። የተቃጠለብን መስጂድ እንጂ፣ የተቃጠለብን መስጂድ እንጂ አምፖል አይደለም፣ አምፖል አይደለም። የተቃጠለብን ቁርአን እንጂ፣ የተቃጠለብን ቁርአን እንጂ ጋዜጣ አይደለም፣ ጋዜጣ አይደለም። ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ሙሐመድ ረሱሉላህ፣ ሙሐመድ ረሱሉላህ። የመስሎቻችን ህልውና ይከበር፣ የመስሎቻችን ህልውና ይከበር።
ላኢላሃ ኢለላህ፣ ሙሐመድ ረሱሉላህ ሰለላሁ ዐለይሂ ወሰለም። የሙስሊም ባለስልጣናትን በማሸማቀቅ፣ ሙስሊም ባለስልጣናትን በማሸማቀቅ፣ የሙስሊም ባለስልጣናትን በማሸማቀቅ እስልምናን ማዳከም አይቻልም። እስልምናን ማዳከም አይቻልም። እስልምናን ማዳከም አይቻልም። እስልምናን ማዳከም አይቻልም። ኢስላም ሰላም ነው። ኢስላም ሰላም ነው። ኢስላም ሰላም ነው። ኢስላም ሰላም ነው። ፍርሃትን ያላሸነፈ ትውልድ አማራነት፣ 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 እምነት ከሆነ፣ እምነት ከሆነ፣ እምነት ከሆነ፣ እምነት ከሆነ እኛ ሙስሊሞች ነን፣ ሙስሊሞች ነን፣ ሙስሊሞች ነን፣ እኛ ሙስሊሞች ነን። አላሁ አክበር፣ አላሁ አክበር። መስጂድና ቁርአናችንን ያቃጠሉትን መንግስት ለፍርድ ያቅርብ፣ መንግስት ለፍርድ ያቅርብ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዛዊያ ቲቪ ተመልካቾቻችን፣ አሁን የምንገኘው ኮምቦልቻ አደባባይ በሞጣ ሙስሊም ወንድሞቻችን ላይ የተፈጸመውን እንዲሁም ደግሞ በመላው ሀገሪቱ ላይ እየተፈጸመ ያለው፣ በሙስሊሞች ላይ እየተፈጸመ ያለውን አስነዋሪ ተግባርን ለማውገዝ ኮምቦልቻ ከተማ የሚገኙ ሙስሊም ወንድም እህቶቻችን በኮምቦልቻ አደባባይ ይገኛሉ። አሁንም ይህንን ሰልፍ ከሚታደሙ ሙስሊም ወንድሞቻችን የተሰማቸውን ስሜት የምንጠይቃቸው አንዳንድ ወንድሞች ይኖራሉ። አብራችሁን ቆዩ። ስምህን ማን ልበል?
መሐመድ እባላለሁ።
መሐመድ፣ በዚህ ቦታ ላይ ለምን ተገኘ?
ኢንሻአላህ ሞጣ ላይ በተከሰተው በወንድሞቻችን መስጂድና በእኛ መሳጅዶች ላይ ነው። እሱን ለመቃወም ነው የመጣሁት። አንዳንድ ዶሮ ቅንጭላቶች ያቃጠሉትን እኛ ለመቃወምና ለማውገዝ ነው የወጣ ነው።
ምን ይመስል ነበር ሰላማዊ ሰልፉ?
ሰላማዊ ሰልፉ አልሐምዱሊላህ እንደጠበቅኩት ነው። ማሻአላህ ሆኗል። ሁሉም በአንድነት ወጥቷል። ኢንሻአላህ አሁንም በአንድነት እንጠይቃለን፣ ሁሉንም ነገር ፍትህ እንድናገኝ እላለሁኝ ለሚመለከተው።
ምን ትጠብቃለህ ከዚህ ሰላማዊ ሰልፍ?
ከዚህ ሰላማዊ ሰልፍ ኢንሻአላህ ይሰማል ብዬ እገምታለሁ። ለርዕሰ መስተዳድሮቻችን እኛ አማራ ክልል እስከሆንን ድረስ ከሌላ ሙስሊም እንደውም more ክልላችንም ስለተደፈረ፣ እምነታችን ስለተደፈረ በክልላችን ላይ መብታችን እንዲያስከበር ብዬ ርዕሰ መስተዳድሩን እጠይቃለሁኝ። እንዲሁም ለሚመለከተው አሁንም ለሚቀጥለው አሁን መጅልሶቻችን ባስተላለፉት መልእክት ጠንክረው እንዲቀጥሉበትና ኡማውን ወደፊት ቀጥሎ እንዲሄድ ሞራሉን ወይም ድጋፉንም እጠይቃለሁ። አሁንም አመሰግናለሁ።
ኢንሻአላህ ውድና የተከበራችሁ ተመልካቾቻችን፣ አሁንም ወደ ውስጥ እየገባን ሙስሊሙ ማህበረሰብ ውስጥ ያለውን ስሜት እንጠይቃለን። አንድ ወንድማችን አጠገባችን ይገኛል። ስምህን ማን ልበል?
ኢድሪስ ኢብራሂም እባላለሁ።
እሺ፣
እዚህ የመጣሁት እንግዲህ በሞጣ ሙስሊሞች ላይ የደረሰውን አስከፊና ኢትዮጵያዊነትን የማይገልጽ በደል በመፈጸሙ ይህንን ተቃውሞ ለማሰማት ነው የመጣሁት።
ምንድን ነበር ከመፈክሮቹ አንዱ? እስቲ መፈክር ውስጥ ምንድን ነበር የነበረው ስሜት?
መስጂዶቻችን ህልውናችን ናቸው። እንደገና ደግሞ ሙስሊም ሚዛናዊነት የጎደለው ሚዲያ ሀገር ያፈርሳል። እንደገና ደግሞ ዲኔ ከሚደፈር ይሻለኛል ሞቴ፣ እኔ ሸሂድ ሆኜ ይኑር ሃይማኖት የሚሉ በርካታ መፈክሮች ተስተናግደዋል። የህዝቡ ቁጣ፣ የህዝቡ ብሶት በጣም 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 የሚያስደስት ነው። በዚሁ ትግላችን እንደሚቀጥል አረጋጋጭ የሆኑ እንትኖችን እያሳየን ያለው ኢንሻአላህ ወደፊት ይሄ ደግሞ ይሳካል።
ሙስሊም ላልሆነው ማህበረሰብ ምንድነው የምታስተላልፈው መልእክት? በሀገሪቱ ውስጥ በየአካባቢው ሙስሊም ማህበረሰቡ ላይ እየደረሰ ያለ በደል አለ። ይህንን በደል ሙስሊም ያልሆነው ማህበረሰብ ከጎኑ ከሙስሊሙ ጎን ቆሞ ይህንን በደል እንዲታገል ምንድነው የምታስተላልፈው መልእክት?
እንግዲህ አንድ የሚያደርግ ኢትዮጵያዊነታችን ነው። ጀግኖች አባቶቻችን ወራሪ ጠላቶችን ለመከላከል ያደርገው ተጋድሎ በአንድነት ነበር። ይሄ ደግሞ አንዱን ሀገር አንዱን አሳቢ አንዱን አግላይ የሚያደርግ ስርዓት ተወግዶ በጋራ ኢትዮጵያዊነትን የተላበሰ በሰላምን ፍትህ ለሚሉ ወገኖቻችን አብረን በጋራ ከታገል ይሄንን መጥፎ ነገር ያሰቡት ሰዎች ወይም ደግሞ ድብቅ ዓላማ ድብቅ አጀንዳ ያላቸው ሰዎች ተጋልጠው ለፍርድ እንደሚቀርቡ ተስፋ አደርጋለሁኝ።
ኢንሻአላህ እንቀጥላለን። አሁንም ውድ ተመልካቾቻችን ከአካባቢው መስተዳደርና ከክልሉ መስተዳደርና ከጸጥታ ኃይል ጋር ይህንን የሰላማዊ ሰልፍ ያዘጋጀው ኮሚቴ ጠለቅ ያለ ስብሰባ አድርጎ እንደነበረ መረጃው ደርሶናል። ከአስተባባሪ ኮሚቴው ጋር አጠር ያለ ቆይታ እናደርጋለን። አሁንም አብራችሁን ቆዩ።
ወንበዴዎች ግን ለታሪክ ጠባሳ ሆነው ይቀራሉ። አላሁ አክበር። የኮምቦልቻ ሙስሊም በአንድነት የሞጣን ወንበዴዎች ለሕግ እንዲቀርቡለት ያስጠነቅቃል፣ ያሳስባል። ያ ካልሆነ ባህሩ ደሴቲቱን እንዳያጠፋት ያስፈራል። ባህሩ ማዕበሉ ትንሿን ደሴት እንዳያሰጥማት ያሳስባል። አማራነት አማራነት እምነት ከሆነ እኛ ሙስሊሞች ነን። አማራ ቲቪ፣ አማራ ቲቪ፣ ሙስሊሙ ማህበረሰብ ላቡን ጠብ አድርጎ የሚከፍለው ግብር የት ሄደ? ብራችን የት አለ? የት አለ? ምንከፍለው ግብር ብር ተርፎን ሳይሆን ሀገራዊ ግዴታችንን ለመወጣት ነው። የአማራ ቲቪ፣ የአማራ ቲቪ ይሰማል። አማራ ቲቪ ይሰማል። ቤተ እምነቶች የምትሉት መስጂድ ማለት አሳፍሯችሁ ነው። መስጂድ ማለት ያሳፍሯችሁ ነው። አማራ ቲቪ፣ አማራ ቲቪ የኮምቦልቻ ሙስሊም ማህበረሰብ እነሆ እዚህ ነው፣ እነሆ እዚህ ነው። አላሁ አክበር፣
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። መርሐባ። ቀጣይ ፕሮግራማችን የሚሆነው የዞናችን እስልምና ጉዳይ ዋና ሰብሳቢ ሼህ ኸድር ሁሴን በሞጣ ከተማ በመስጂዶችና በቁርአን እንዲሁም በሙስሊም ሀብት ላይ የደረሰውን ጉዳት አስመልክቶ ሀሳባቸውን ወይም ደግሞ ያለው የጉዳቱን ከፍተኛነት ያንጸባርቁልናል። ሼህ ኸድር ሁሴንን ወደ መድረክ እንጋብዛለን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
بسم الله الرحمن الرحيم. الحمد لله الذي هدانا للإسلام وما كنا لنهتدي لولا أن هدانا الله، والصلاة والسلام على سيدنا رسول الله وعلى آله وصحبه ومن والاه. أما بعد، أيها الإخوة المؤمنون والأخوات المؤمنات، السلام عليكم ورحمة الله تعالى وبركاته. የተከበራችሁ የኮምቦልቻ ከተማ ሙስሊም አባቶችና እናቶች፣ እህቶችና ወንድሞች፣ ዛሬ በምስራቅ ጎጃም ዞን በሞጣ ከተማ የደረሰውን እጅግ አሳዛኝና እጅግ እኩይ የሆነ ተግባር ለማውገዝ ነው የተሰበሰብነው። እንደምታውቁት ሞጣ ላይ አማራ ክልል በአጠቃላይ ሞጣ ከተማን ጨምሮ በርካታ መስጂዶች ተቃጥለዋል።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ከ20 በላይ መስጂዶች ተቃጥለዋል፣ ነደዋል። የአላህ ቃል የሆነው ቁርአን፣ የሙስሊሞች መመሪያ የሆነው ቁርአን እንዲሁ ተቃጥሏል።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ስለዚህ ዛሬ ሰልፍ የወጣ ነው ብሶታችንን ለማሰማት፣ መንግስትም ተገቢ የሆነ ምላሽ እንዲሰጠን ነው።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ዛሬ ይህን እኩይ ተግባር የፈጸሙ ኃይሎች እስልምናን ለማጥፋትና ሙስሊሞችን ለማዳከም አስበው ከሆነ ከታሪክ ያልተማሩ ከንቱ ተስፈኞች ናቸው።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
እስልምና ከጅምሩ ጀምሮ ብዙ መሰናክሎችን ብዙ ችግሮችን ተጋፍጦ ያለፈ መለኮታዊ ዲን ነው።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
እስልምናን ለማጥፋትና ከተቻለ ሙሉ በሙሉ ለማጥፋት ካልተቻለም ለማዳከም ብዙ ጸረ ኢስላም ኃይሎች የእስልምና ጠላቶች ያልፈነቀሉት ድንጋይ አልነበረም።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ሁላችሁም እንደምታውቁት ታሪክም ዘግቦ እንዳስቀመጠው በተለይ በሀገራችን ሙስሊሞች ላይ ከፍተኛ ስቃይና እንግልት በአጼዎቹ ስርዓት ይፈጸም እንደነበር የቅርብ ጊዜ ትውስታ ነው። በቦሩ ሜዳ ላይ ምን ያህል ሙስሊሞች እንደታረዱ ሁላችንም እናውቃለን።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
እንዲሁም ቅድም ሲገለጽ እንደነበረው በበኬ ሜዳም ላይ ተመሳሳይ ድርጊት ተፈጽሟል።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ነገር ግን እስልምና አይደለም ማጥፋት፣ እስልምናን ማዳከም አልተቻለም።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አሁንም የዛ ስርዓት ናፋቂዎች የአዛን ድምፅ ሲሰሙ ጆሮአቸውን የሚያማቸው፣ ሂጃብ የለበሱ እህቶችን ሲመለከቱ አይናቸው የሚቀላ ነቁሉ ለሁም ሙቱ ቢገይዚኩም።
ሙቱ ቢገይዚኩም። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ለእንዲህ አይነቶቹ እኩይ ተግባር ለፈጸሙና የአጼ ስርዓት ናፋቂዎች በቁጭታችሁ፣ በብሽቀታችሁ፣ በንዴታችሁ ሙቱ እንላቸዋለን። ሀገራችን ኢትዮጵያ ሁሉም ሃይማኖቶች በጋራ በእኩልነት የሚኖሩባት እንጂ አንዱ የቤተ መንግስት ልጅ ሌላው ባይተዋር የሚሆንባት ጊዜ ዳግም ላይመለስ ግብዓተ መሬቱ ተፈጽሟል። ይህንን ስርዓት ለመመለስ የሚጥሩም ከነሱ አባቶቻችን ከሚሏቸው ሙስሊምን ሲያሰቃዩ ሲያሳድዱ ከነበሩ ግፈኛ የአጼ መሪዎች ጋር አብረው መቃብር መውረድ ይችላሉ።
አላሁ አክበር። የአፄዎቹ ዘመን የሚናፍቀው፣ የአፄዎቹ ዘመን የሚናፍቀው ወደ መቃብር ይውረድ፣ ወደ መቃብር ይውረድ። የአፄዎቹ ዘመን የሚናፍቀው ወደ መቃብር ይውረድ። አላሁ አክበር፣
አሁንም ያንን ስርዓት ለመመለስ ኢትዮጵያ የክርስቲያን ደሴት ናት የሚሉ ኃይሎች ኢትዮጵያ የኢትዮጵያውያን ደሴት መሆኗን እርግጠኛ ሊሆኑ ይገባል። ስለዚህ ሁላችንም ዛሬ የተሰባሰብነው የተቃጠለው መስጂድ የአላህ ቤት የሙእሚኖች ቤት ነው። የተቃጠለው ቁርአን የአላህ ቃል የኛ የሙስሊሞች መመሪያ ነው።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣
ስለዚህ ዛሬ በጋራ ወጥተን ይህንን ድርጊት እንዳወገዝነው ሁሉ በጋራ አጀንዳዎቻችን በመስጂዶቻችን ላይ፣ በሙስሊሞች ላይ፣ በቁርአን ላይ እየተቃጣ ያሉና እየተመከረ እየተሴረ ያለውን ሴራ በጋራ በአንድነት ቁመን ልናወግዝና ይህን እኩይ ተግባራቸውን ልናስቆማቸው ይገባል። ዛሬ ይህ ህዝብ በነቂስ ወጥቶ ድምፁን እንዳያሰማ ተጽዕኖ ለማሳደር ሲሞክሩ የነበሩ ኃይሎችም ነበሩ፣ በዚሁ በከተማችን ማለት ነው።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣
ስለዚህ ከእንደዚህ አይነት ተግባራቸው እንዲቆጠቡ ዛሬ በዚህ በህዝብ ፊት እንመክራቸዋለን።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣
ስለዚህ ሀገራችን ኢትዮጵያ ሁላችንም እንደምናውቀው የሃይማኖት ብዙሃነት፣ የብሔር ብዙሃነት ያላት፣ ሁሉም ሃይማኖቶች ተከባብረውና ተቻችለው የሚኖሩባት ሀገራችንን ቤተ እምነትን ወይም ኦርቶዶክስን ምሽግ አድርገው እንደ እምነት ሳይሆን ኦርቶዶክስ እምነት ችግር ፈጠረብን ማለት ሳይሆን እምነቱን ምሽግ አድርገው የእስልምናን ጥላቻ በውስጣቸው ይዘው የሚንቀሳቀሱ ኃይሎች ከድርጊታቸው እንዲቆጠቡ እንጠይቃቸዋለን።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ይህ እነሱ የከሰሩ ፖለቲከኞች በፖለቲካው ትርፍ ለማግኘት ሲሉ በመስጂዶቻችን ላይ በቁርአናችን ላይ የፈጸሙት ደባ አብዛኛውን ሁሉንም የክርስትና እምነት የማይወክል ስለሆነ እስከ ዛሬ የነበረንን አብሮነታችንን በጉርብትናም በጓደኝነትም የነበረንን አብሮነት አስቀጥለን ነገር ግን በእምነታችን ላይ ጣታቸውን የሚቀስሩ ሰዎችን ግን በጋራ የምንታገላቸው መሆኑን እንዲያውቁ እናስተላልፍላቸዋለን።
አላሁ አክበር።
ይህንን ካልኩ አሁንም ደግሜ በጋራ አጀንዳዎቻችን በመስጂዶቻችን ላይ፣ በሙስሊም ወንድሞቻችን ላይ፣ በቁርአናችን ላይ በዚህ የሚቆም አይመስልም። አሁንም ቢሆን ቀጣይ ድርጊቶች እንዳይፈጸሙ በጋራ ሁነን አንድነታችንን ልናሳያቸው ይገባል።
እኛ ሙስሊሞች አንድ ነን። እኛ ሙስሊሞች አንድ ነን። 27 ዓመት ቢለያዩን ቢያጋድሉን ቢሞክሩም እኛ ግን አሁንም ነገም ዛሬም
የኮምቦልቻ ሙስሊም ማህበረሰብ በመፈክራችንም ላይ እንዳሰማነው እንደዚሁም በመግለጫችንም ላይ በአቋም መግለጫችንም ላይ እንደምናሰማው የአማራ ክልል መንግስት እንደዚሁም የፌዴራል መንግስትም ጭምር ለደረሰብን በደሎችና ለደረሰብን ችግር መንግስት ኃላፊነቱን ወስዶ ካሳ እንዲከፍለን መስጂዶቻችንን መልሶ እንዲገነባልን በኮምቦልቻ ሙስሊሞች ድምፅ ሁላችንም ድምፃችንን እናሰማለን። በመጨረሻም ይህ ሰልፍ ዛሬ በአንድ ላይ ወጥተን ያወገዝነውን ተግባር ስንመለስም ኢስላማዊ አዳብን በተላበሰ ሁኔታ እኛ ሙስሊሞች ስርዓት ያለን ስርዓተኞች መሆናችንን ለማስመስከር ምንም አይነት ችግር ሳይፈጠር ወደ መጣንበት የምንመለስ ይሆናል። ሁላችንም ሀገራችንንም አላህ ሰላም አላህ ያድርግልን፣ መስጂዶቻችንንም አላህ ይጠብቅልን። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ውድና የተከበራችሁ ተመልካቾቻችን አሁንም የምንገኘው ሰልፉ ላይ ነው። ሰልፉ ላይ የሚታደሙ ወንድሞቻችንን ስለ ሰልፉና ስለ ሞጣ ሙስሊሞች እንዲሁም ደግሞ በመላው ሀገሪቱ እየተከሰተ ያለው በሙስሊሙ ላይ እየደረሰ ያለው በደልን የመቃወም የመጡ ሙስሊም ወንድም እህቶቻችን አሉ። ከነሱ መካከል የተሰማቸውን ስሜት እየጠየቅን እንገኛለን። ስምህን ማን ልበል?
ኢማም ሁሴን ሰይድ።
እሺ፣ እዚህ አካባቢ ለምን ተገኘ?
ኮምቦልቻ የሞጣ ሙስሊሞች ጉዳይ ነው ያስገኘን። የመስጊዱ መቃጠል፣ የቁርአን መቃጠል የኛ ጉዳይ ስለሆነ ወጥተናል።
ከየት አካባቢ ነው የመጣው አንተ?
እኔ ከቀበሌ 10 ቁጠባ አካባቢ።
ከቁጠባ አመጣጣችሁ እንዴት ነበረ?
አመጣጣችን በተክቢራ ነው የመጣ ነው። ሁሉም ተቃውሞን ለማሰማት ነው። የቁርአን የበላይ እንዲሆንልን ነው። እኛ ሙስሊሞች ሞጣ የተቃጠለባቸው ወንድሞች ሙስሊም መስጊዶች ላይ እነሱ ላይ የደረሰውን ችግር ለመናገር ነው።
ስለዚህ ሞጣ ላይ ያለው ሙስሊም ማህበረሰብ ኮምቦልቻ ላይ ላለው ሙስሊም ማህበረሰብ ምኑ ነው?
ወንድሙ ነው፣ ወንድሙ ነው፣ አንድ ነው። ላኢላሃ ኢለላህ ያለ ወንድም በሙሉ አንድ ነው እና ስለዚህ ለእነሱም ችግራቸው ችግራችን ብለን ነው የመጣነው። ስለዚህ መንግስት የሚሰጠውን እርምጃ እንሰማ እናያለን። ወንጀለኞችንም ለፍርድ እንዲያቀርብልን እንጠይቃለን።
ኢንሻአላህ አሁንም እንቀጥላለን። በነገራችን ላይ ውድና የተከበራችሁ ተመልካቾቻችን እዚህ ሰልፍ ላይ እሳቸውን የመሰለ አባት ብቻ ሳይሆን ህፃናቶችም ይገኛሉ። ናስቲ ስምህን ማን ልበል?
አልመሲ አልመሲ።
ለምን እዚህ አካባቢ ተገኘ?
ይሄ መስጂድ ስለተቃጠለ ሰላማዊ ሰልፍ ልምጣ ለማስቆም ሰልፍ።
ሞጣ ለሚገኙ ሙስሊም ወንድሞቹ የተቃጠለባቸውን መስጂድ እንዲሁም በመላው ሀገሪቱ አክሱምን ጨምሮ እየተከሰተ ያለውን በሙስሊሙ ላይ እየተፈጸመ ያለውን በደል ለማውገዝ እንዲህ ያሉ ትውልዶችም ተፈጥረዋልና ሁላችንም እዚህ ላይ መስራት አለብን። አሁንም ኮምቦልቻ አካባቢ አደባባይ ላይ እየተፈጸመ እየተደረገ ያለውን ፍጹም ሰላማዊ የሆነ ሰላማዊ ሰልፍ በምትመለከቱት መልኩ እናካሄዳለን። አሁንም አብራችሁን ቆዩ።
ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ። በኮምቦልቻ ከተማ ሙስሊም ማህበረሰብ የተሰጠ መግለጫ። በምስራቅ ጎጃም ዞን በሞጣ ከተማ ታህሳስ 10 2012 የደረሰውን የአራት መሳጅዶች ቃጠሎና የሙስሊም ወንድሞቻችንና እህቶቻችን ሀብትና ንብረት መውደም በተመለከተ የኮምቦልቻ ሙስሊም ማህበረሰብ ዛሬ ታህሳስ 24 2012 ሰላማዊ ሰልፍ በመውጣት ከዚህ በታች የተመለከቱትን ባለ 10 ነጥብ የአቋም መግለጫ አውጥተናል። አንድ፣ የተከሰተው መስጂድ የማውደም ተግባር ከምክንያት የተኳረፈ ከሰብአዊነት የተቆራረጠ ድርጊትን የፈጸሙ ሰዎች መስጂድ አውድመው ለመጨፈር ያደረሳቸው የሞራል ዝቅጠት ያሳየ ነው። የተፈጸመው ድርጊት ኢትዮጵያዊነትን የናደ እኩይና መሰሪ ተግባር በመሆኑ ይህንን ድርጊት በጽኑ እናወግዛለን፣ እናወግዛለን፣ እናወግዛለን። ሶስት፣ በክልሉ መንግስት ውስጥ በየደረጃው ያሉ የስራ ኃላፊዎች ከዚህ ቀደም በተለያዩ አካባቢዎች መስጂዶች ላይ ጥቃቶች ሲፈጸሙ ያሳዩት እንዝላልነት ለሞጣው ጥቃት አስተዋጽኦ አድርጓል። ስለሆነም መንግስት ይቅርታ መጠየቅ አለበት፣ አለበት፣ አለበት። አራት፣ ለደረሰው የመስጂድ ቃጠሎና የሙስሊሞች ንብረት መውደም የክልሉ መንግስት መስጂዶቻችን እንዲገነባና የዜጎች ሀብትና ንብረት ካሳ እንዲከፍል እንጠይቃለን፣ እንጠይቃለን፣ እንጠይቃለን። አምስት፣ በዚህ ህገወጥ ተግባር ላይ እጃቸው ያለበት ሁሉም አካላት ተጣርቶ በአስቸኳይ አስተማሪ የሆነ ቅጣት እንዲሰጣቸው እንጠይቃለን፣ እንጠይቃለን፣ እንጠይቃለን። ስድስት፣ በሞጣ ከተማ ውስጥ በየደረጃው ያሉ አመራሮችና የጸጥታ ኃይሎች ድርጊቱ ተፈጽመው በጎዳና ላይ ሲጨፈር እያዩ ድርጊቱን ለማስቆም ጥረት ባለማድረጋቸው ለሕግ ቀርበው እንዲጠይቁ እናሳስባለን። ሰባት የሀገራችን ሚዲያዎች በተለይ ደግሞ የአማራ መገናኛ ብዙሃን ድርጊቱን ሚዛናዊ በሆነ መንገድ ሙያዊ ስነምግባር ተላብሰው መዘገብ ሲገባቸው ለማደባበስ ያደረጉት ሙከራ በጽኑ እናወግዛለን እናወግዛለን እናወግዛለን።
8 የአማራ ብሔራዊ ክልላዊ መንግስት መሪዎቻችን ያስቀመጡትን ቅድመ ሁኔታ እንደ ብልጠት ሳይሆን እንደ ሽንፈት ማየቱ ለሙስሊሙ ማህበረሰብ ያለውን ንቀት ቁልጭ አድርጎ ያሳየበት በመሆኑ አደረጃጀቱ ሚዛናዊ ያልሆነ ለአንድ ወገን ብቻ ያዘነበለ በመሆኑ አሁንም በድጋሜ በጽኑ እናወግዛለን እናወግዛለን።
እናወግዛለን እናወግዛለን።
9 የተጠየቀው ቅድመ ሁኔታ መልስ ባለማግኘቱ መሪዎቻችን በማንኛውም ሰላማዊ ትግል ላይ ጥሪ ያደርጋሉ ብለን ስለምንጠብቅ እንደ ማንኛውም ሙስሊም ማህበረሰብ የኮምቦልቻ ከተማ ሙስሊሞች ከጎናቸው መሆናችንን እናረጋግጣለን እናረጋግጣለን።
እናረጋግጣለን እናረጋግጣለን።
10 መንግስት እንደ መንግስት የሚከተለው ሃይማኖት የሌለ በመሆኑ የአማራ ብሔራዊ ክልላዊ መንግስትም ወደ ሀዲዱ በመመለስ የሚከተለውን የተዛባ አመለካከት እንዲፈትሽ እንጠይቃለን እንጠይቃለን እንጠይቃለን።
እንጠይቃለን እንጠይቃለን እንጠይቃለን።
በመጨረሻም መስጊድም ቤተ ክርስቲያንም ኢትዮጵያም አትፈርስም።
መስጊድም ቤተክርስቲያንም ኢትዮጵያም አትፈርስም።
አፍራሾች
አፍራሾች ግን
ግን ይፈርሳሉ።
ይፈርሳሉ።
እናመሰግናለን።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱሁ።
ስምህም አለበል?
ስሜ ጀማል መሐመድ እባላለሁኝ።
እዚህ ኮምቦልቻ አደባባይ ለምንድን የተገኘው?
እዚህ ኮምቦልቻ አደባባይ የተገኘ ነው በምስራቅ ጎጃም ዞን በሞጣ ከተማ የተፈጸመው በሙስሊም ወንድሞቻችን ላይ ንብረትና በቁርአን ቃጠሎ፣ የመስጂድ ቃጠሎ ላይ እና በሌሎች ሀገሮች በአዲስ አበባ በአጠቃላይ በ34 መስጂዶች ላይ የተሰራ ግፍ ያንን ለመቃወምና ቃላችን ለህግ ለማሰማት ነው። ይህንን ነገር ደግሞ መንግስት በአስቸኳይ ዛሬ ነገ ሳይል መፍትሄ እንዲሰጥልን ቃላችንን እናሰማ ነው። እዚሁ አደባባይ ላይ እየወጣ ነው።
ኢንሻአላህ እንግዲህ እንደማየው አንጸባራቂ ለብሳል። ከአስተባባሪ ኮሚቴዎቹ አንዱ ነህ። ምን ይመስል ነበር ሰላማዊ ሰልፍ?
ሰላማዊ ሰልፉ በሚገርም ሁኔታ እየተከናወነ ነው ያለው። ጸጥታ ኃይል በየአቅጣጫው ተሰማርተን እየሰራን ያለ ነው። አሁንም ይሄው በሰላም እየተጠናቀቀ ነው ያለው።
ካደመጥናቸው መፈክሮች እንዲሁም ከተመለከታቸው አቋም መግለጫዎች ውስጥ አንዱ አማራነት እምነት ከሆነ እኛ ሙስሊሞች ነን የሚል ነው። እንትኑ ትርጉሙ ምን ይሆን የዚህ አባባል?
ትርጉሙ አማራነት እምነት ከሆነ እኛ ሙስሊሞች ነን። አማራ ክልል ውስጥ ያለን ሙስሊሞች በሙሉ ሙስሊሞች ነን። ስለዚህ በአማራነት ስም አንጠራም ነው። እንደዛ ከሆነ አማራነት የሚለው እምነት ከሆነ እኛ ሙስሊሞች በአማራነት አንጠራም፣ በሙስሊምነታችን እንጠራለን። እነሱም በአማራነታቸው ሊጠሩ ይገባል ነው።
ጀዛከላህ ኸይር። ውድና የተከበራችሁ ተመልካቾቻችን አሁንም ከሰላማዊ ሰልፉ ጋር አብረን የምንቆይ ይሆናል። አብራችሁን ቆዩ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሁዳ ኑረል ሁዳ መኮንን። በሞጣ ሙስሊሞች ላይ የደረሰው በመስጂዶቻችንና በሞጣ ሙስሊሞች ላይ የደረሰውን ጉዳት ለማውገዝ ነው እዚህ የቀረብኩት። ከቀበሌ 3 ኮምቦልቻ እዚሁ። መስጂድ ለኔ ከህይወቴ በላይ ነው። እጅግ በጣም የሚዘገንንና በቃ ምንም ቃላቶች እኔ የሉኝም ይሄንን ለመግለጽ እና በጣም ነው feel ያደረኩት። እዚያ ቦታ ብሆን ኖሮ በቃ ወጥቼ አብሬ እስከ መንደር ድረስ ነው feeling በጣም feel ያደረኩት እና በቃ ከህይወቴ በላይ ነው መስጂድ ለኔ። እኔ ሙቼ መስጂዴ ቢኖር ደስ ይለኛል። እና በተጨማሪ ደግሞ በሙስሊሞች ላይ ይህን ያክል ጥላቻ፣ ይህን ያክል የንብረታቸው መውደም ምናምን በጣም እጅግ በጣም የሚቆጭና የሚያንገበግብ ነገር ነው። ይሄ በቃ መወገዝም ያለበት የክልሉ መንግስትም የኢትዮጵያ ፌዴራል መንግስትም ይሄን ነገር እርምጃ ወስዶ እንዲያሳየን እንፈልጋለን። እጅግ በጣም ዘግናኝና መቼም ሊደገም የማይገባው ነገር ነው የደረሰው።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ፋጥማ አሊ ከቀበሌ 8።
እዚህ በሞጣ አካባቢ የሚገኙ ወንድሞቻችን መስጂዶቻቸው ስለፈረሱ ንብረቶቻቸውም እንደዚሁ ስለወደሙ እነሱን ለማውገዝ ነው።
ሙስሊም ነው ስሜ ለመኖሪያዬም
አዎ ልጆች አሉኝ። አዎ መጥተዋል ልጆቼ።
የኔ መጠሪያ ከነቢያቶች አባት ስያሜ
ለእኔ ሙስሊሞች እንደ አንድ አካል ነን። የእነሱ የመስጂዳቸው መፍረስ የኔም መስጂድ እንደፈረሰ ነው የማስበው። ሙስሊሞች የኛ መስጂዳችን ህልውናችን ሁሉም ነገር ስለሆነ ያው ለዛሬ የሞጣውን ለማውገዝ እዚህ ወጥቻለሁ፣ ተገኝቻለሁ። ይህም በደል ላደረጉ ለፈጸሙ ሰዎች የማስተላልፈው ሃይማኖተኛ ከሆኑ ሃይማኖተኞች እንዳልሆኑ፣ ሁሉም ሃይማኖት የሚያስተላልፈው ወይም የሚያስተምረው ጥሩ ነው እንጂ መጥፎን ጥፋት አይደለም እና ሃይማኖተኞች እንዳልሆኑ ለእነሱ ልነግራቸው እፈልጋለሁ። ሌላው እንደ ሙስሊም ደግሞ ሁላችንም ግዴታችን የምንወጣው እናቶች በዱዓ በምን ልናግዛቸው ይገባል፣ እህት ወንድሞቻችንን በመውጣ ያሉት ማለት ነው። ለመንግስት ደግሞ የማስተላልፈው ነገር መስጂዶች መጠበቅ አለባቸው። እንደዚሁም ደግሞ የክልሉ መንግስት ለሙስሊሞች ካሳ ሊከፍል ይገባል። ንብረቶቻቸውና መስጂዶቻቸው እንደገና ተገንብተው እንዲሰጧቸው ይህን አሳስባለሁ።
ሰዓዳ ሙሐመድ ኢድሪስ። እዚህ የተገኘሁት ሞጣ ለተቃጠሉ መስጅዶቻችንና ንብረታቸው ለወደሙ ሙስሊሞች ሀዘናቸውን ለመግለጽ ነው የወጣሁት። ሀዘኔ በጣም የተሰማኝን ሀዘን ለመግለጽ ቃላቶች ያጥራሉ። በጣም የፈረሱት የተቃጠሉት መስጅዶች ናቸው። የሙስሊም ንብረቶች ናቸው የወደሙት። በጣም እንዲህ ነው ብዬ ለመግለጽ ራሱ ውስጤ በጣም ቢያዝንም ቃላቶቹን ግን አሁን ማገጣጠም ራሱ በጣም ይከብደኛል። በጣም ከባድና ከባድ ሊገለጽ የማይችል ድርጊትን የተደረገው ይሄ ሰብአዊነት ተሰምቶን በራሱ ልናደርገው የማንችለው ነገር። እስላም ሲጀመር እዝነትን ያስተማራል፣ መቻቻልን አስተምሮናል። ኢስላም በራሱ ሰላም ነው። ማንኛውም ሃይማኖት ግን አያዝም፣ እንደኛ እምነት አያዝም። ማንንም የሌላውንም እምነት ልንነካ ሀታ ጅሃድ ላይ በራሱ ሴቶችን፣ ዛፎች፣ የእምነት ቤቶች እንኳን አይነኩም። መጠበቅ የነበረበት የአላህ ቤት ነው። መስጅዶቻችን ቁርአናችን ተቃጥለዋል። እኔ በራሴ መስጅዶቻችን ለእኔ ህልውናዬ ናቸው። በቃ ህይወቴንም የምሰጥበት ነው። ቁርአናችን ሲቃጠል በጣም ያስለቅሳል። በቃ እኛ ህይወታችን ብንሰዋ ምንም አይደለም። ለዲናችን እንሞታለን። እኔ በራሴ ለዲኔ እሞታለሁ። የተሰማኝ ሀዘን ይሄ ነው። የማስተላልፈው መልእክት ቢኖር ሰው ሁነን እንትን ያለው ሰው ሁነን የተፈጠርነው እንደ ሰው ልናስብ ነው በመጀመሪያ ደረጃ። ሲቀጥል የማንኛውም ሃይማኖት የሌላን እምነት ማቃጠል መስጂድ አያዝም። ተቻችለን መኖር እንዳለብን የሁላችንም ሃይማኖት ትምህርት የሚሰጠው እና ተቻችለን እንኑር። ያለፈውን ታሪካችንን አሁንም እያስታወስ እንድንደግም አንኑን። ያ ያለፈው አልፏል። ተቻችለን አሁንም እየኖርን ነው። ነገር ግን አሁን አስታውሰን ያለፈውን አስታውሰን አሁንም ለጥላቻ ኑሮን እየተጨፋጨፍ እንድንኖር አንኑን። ተቻችለን እንኑር። ኢትዮጵያ መቻቻል ናት። ሀበሻ ምንድናት? ሂጅራ የተላከባት ሀገር ናት። የመቻቻል ተቻችለን መኖር እንዳለብን ነው ተምረን ያለፍነው ካለፈው እንትናችን ታሪካችን። አሁንም ተቻችለን እንኑር። በዚህ ይብቃ።
ቢስሚላህ፣ ስሜ ዳንያ ሰይድ ይባላል። የምኖረውም እዚሁ ኮምቦልቻ ነው። አሁን የመጣሁበት ጉዳይ ስለ ሰልፉ ወይም ስለ መስጂዱ መቃጠል የተሰማኝን ስሜት ለመግለጽ ነው። በመስጂዱ መቃጠል ምክንያት ሀዘን ተሰምቶኛል። መስጂዱ ውስጥ ቁርአን አለ። ቁርአን ማለት ደግሞ የአላህ ቃል ነው። የአላህ ቃል ደግሞ ተቃጠለ ማለት ለእኛ በጣም ሞት ነው። ምክንያቱም ቁርአን ተቃጠለ ማለት የአላህ ቃል በጣም ትልቅ ነገር አለው ውስጡ። መስጂድ ደግሞ የአላህ ቤት ነው። የአላህ ቤት መቃጠል ደግሞ ላቃጠሉት ሰዎች ምን አይነት ስሜት እንደሚሰማቸው፣ ደግሞ በመስጂዱ ላቃጠሉ ሰዎች አላህ እጃቸውን እንዲያነሱ እና መስጂዱን ከአሁን በኋላ ለማቃጠል እንዳይሞክሩ እና ደግሞ ለተቃጠሉት መስጂድ መንግስት ካሳ እንዲከፍለን እና በአካባቢው ላሉ የሙስሊም ንብረቶች የተቃጠሉት በተቃጠሉበት ምክንያት ለዛም ምላሽ እንዲሰጠው ፈጣን ምላሽ እንፈልጋለን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ስሜ ደላል ሰይድ ይባላል። ስሜ ደላል ሰይድ ይባላል። አሁን እየመጣሁ ከኮምቦልቻ የምማረው ላንድማርክ ነው። ክፍሌ 4 ነው። አሁን ማቀርብላችሁ ስለ ሰልፉ ነው። እኔ ሞጣ ባሉት በተቃጠሉት መስጂዶች በጣም አዝኛለሁ። በጣም አዝኛለሁ በተቃጠሉት መስጂዶች። እዛ መስጂድ ማለት የአላህ ቤት እንደሆነና ከዛ ይሄ ቁርአን ማለት የአላህ ቃል ነው። የአላህ ቃል ተቃጠለ ማለት እኛ ሞት ማለት ነው። ላቃጠሉት ሰዎች እጃቸውን እንዲያነሱና በፍጥነት መስጂዶቻችን እንዲመለሱልን፣ ለኢስላም ወንድሞቻችን ያወደሙትን ንብረት እንዲመልሱልን እንጠይቃለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
መስጂዶቻችንን ለመጠበቅ ከፈን ይዘን እንወጣለን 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 እንወጣለን። ደሴት ነን ያላችሁ እኛ ባህሮች ነን፣ ባህሮች ነን። ባህሩን እየነካካ እየነካካ ደሴቷ ሰላም አትሆንም፣ አትሆንም፣ አትሆንም። መስጂዶቻችን ህልውናዎቻችን ናቸው ናቸው።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ስሞትን ማን ልበል?
መሐመድ አሊ፣ መምህር መሐመድ አሊ ነኝ።
እዚህ የመጡት ለምንድን ነው?
ያው እንደሚታወቀው በአሁኑ ሰዓት በእስልምና ላይ የሚደረጉ ጥቃቶችን ለማውገዝ ነው። ይሄ ረዥም ዘመን የቆየ ቢሆንም አሁንም ስላልበረደ ወደፊትም ተጠናክረን መቀጠል እንዳለብን ስለማምን ነው።
እስቲ በእርሶ እድሜ ምን አይተው ነበር? በሙስሊሞች ላይ በደሉ ከዘመን ዘመን እየመጣ ነውና በእርሶ ዘመን ያዩትን በጥቂቱ ንገሩ።
በጣም ብዙ ነው። ትምህርት ቤት ጀምረን ስንማር የክርስቲያኖችን መዝሙር ስንዘምር አድገናል። ከዛ በኋላም አብረን ቆይተናል። አሁን እስልምና እያደገ ስለሄደ የሚያናድዳቸው አካሎች በመሰረቱ እነሱ የራሳቸው እምነት ስለሌላቸው እምነትም ስለሌላቸው ካልሆነ በስተቀር የሌላው እምነት ሊያስፈራቸው አይገባም። እምነት የግል ነው። ስለዚህ ይህንን ብዙ ነው ያየነው፣ ብዙ አይተናል። አሁን ደግሞ አሁን ላይ ደርሰናል።
እስቲ በሞጣ ላይ ለደረሰው፣ በመስጂዶች ላይ፣ በቁርአን ላይ፣ በኪታቦች ላይ በደረሰው ውድመት እንዲሁም የሽብር ጥቃት የተሰማዎት ስሜት ምንድን ነው?
እጅግ በጣም ነው የማዝነው። በሌለ ትርክት፣ በሌለ ውሸት ሻማዋ የምትለዋ እኔ በጣም ደስ ይለኛል። ሻማ እየተበራ መስጊድ ንብረት መውደም አልነበረበትም። ይህ ደግሞ የትም አያደርስም። ክፋት ሁልጊዜ ሌላ ክፋትን ነው የምትፈጥረውና ከክፋታቸው ቢቆጠቡ ሀገራችን ሰላም ትሆናለች፣ እኛም ሰላም እንሆናለን።
እስቲ የሚዲያውም ጸጥታ አለ፣ የመንግስትም ምላሽ አለመስጠት አለ። ከዛ ጋር ተያይዞ ሙስሊሙ በዚህ ቁጣ እየተነሳ ነውና የሚያስተላልፉት መልእክት ምንድን ነው?
ወይል ያው ሚዲያዎች ከአመጣጣቸው ይታወቃል። ወገንተኛ ናቸው። ለዘመናት እየገለበጡ ነው የሚያወሩት። ያዩትን አላዩም፣ ያላዩትን አይተዋል። ስለዚህ የሚዲያው ጉዳይ ይሄ በጣም የሚያሳስብ ነው፣ የሚያሳፍር ነው። የማይሆን ሪፖርት ከሚያቀርቡ ምንም ነገር ባይናገሩ በአንድ ፊት ይሻላል የሌለ እና ይሄ እኔ የሚዲያ ነገር በጣም አስቸጋሪ ነው። መንግስትም ቢሆን በዚህ አይነት መንገድ ለሀገሪቱም ለማንም ይጠቅም አይደለም፣ አይጠቅምም። ይቺ ሀገር የሁላችንም ናት። በነገራችን ላይ አንዳንዶች እንደሚሉት እስልምናም ክርስትናም ከመካከለኛው ምስራቅ የመጣ ነው፣ በተመሳሳይ ጊዜ ነው የመጣ ነው። ኢትዮጵያን አሁን ያደረሳት ሁሉም የኢትዮጵያ ሕዝብ እንጂ አንድ አካል ብቻ አይደለም፣ ሊሆንም አይችልም። እንደዛ ከሆነ 3000 4000 ዓመት ታሪክ አለን የምንለው ነገር ሁሉ ያሳፍረናል ማለት ነው። እስልምና ሳይኖር ክርስትና ሳይኖር ኢትዮጵያ ነበረች፣ አሁንም ትኖራለች ብዬ ነው የማምነው።
እናመሰግናለን። ለሙስሊሙ ማህበረሰብ እንዲሁም ደግሞ አማራ ክልል ላይ ለሚገኝ አማራ ክልል ላይ ወደ 21 መስጂዶች ወድመዋል። እንዲሁም ደግሞ በተለያዩ ክልሎችም እንደዚሁ ወድመዋል እና ለሙስሊሙ ማህበረሰብ የሚያስተላልፉት መልእክት ምንድን ነው?
ወይል
ሙስሊሙ ማህበረሰብ በዚህ ሰዓት ላይ ወጣቱ አብዛኛውን ነውና በስሜት ተነሳስቶ ሌላ ነገሮችን እንዳያደርግ እንዲሁም የመንግስት ዝምታም ደግሞ ሌላ ቁጣ ውስጥ እንዳይከተው ለሙስሊሙ ማህበረሰብ የሚያስተላልፉት ነገር ምንድን ነው?
ሙስሊሙ ያው አንዱ ትልቁና ትልቁ ነገር እውነተኛ አማኝ መሆን አለበት። እምነቱ ውስጡ መኖር አለበት። ከላይ መፈክር እምነት አይደለም ብዬ አምናለሁ። ስለዚህ እምነታችን ምን ይላል? የማንንም እምነት የሚነካ እምነት የለውም።
ስለዚህ ወጣቱ በተለይ እኔ መምህር ነኝ በሙያዬ፣ የሚሰማውን አሊሞች ትላልቆች የሚነግሩትን ነገር ካልሰማ ይሄ ምንድን ነው ዝም ብሎ emotional የሆነ አካሄዱ ለሁሉም አይጠቅምም። እና መጀመሪያ እንወቅ፣ እያወቅን እንራመድ። እየለካ የሚራመድ ሰው ፈለገበት ይደርሳል። ዝም ብሎ ከሄደ ግን ይወድቃል። እና በተለይ ወጣቶች በጣም በጣም መጠንቀቅ መቻል አለባቸው።
ጀዛከላህ ኸይር፣ እናመሰግናለን። ውድና የተከበራችሁ ተመልካቾቻችን በኮምቦልቻ ከተማ በሙስሊሙ ሞጣ አካባቢ ሞጣ ከተማ ውስጥ በሚገኝ ሙስሊም ወንድም እህቶቻችን እንዲሁም ደግሞ በተለያዩ ክልሎች ላይ በሙስሊሙ ላይ እየደረሰ ያለውን ጥቃት ለማውገዝ በመላው ሀገሪቱ ሙስሊሙ ማህበረሰብ ተቃውሞውን፣ ቅሬታውን፣ ስሞታውን ለመንግስት አሰምቷል። የሚመለከታቸው አካላቶችም ለመንግስት እንዲሁም ደግሞ ለህዝቡ እንደ አጠቃላይ ለኢትዮጵያ ማህበረሰብ ይገባዋል፣ ይመለከተዋል ብለው የሚያስቡትን ተገቢውን ምላሽ እንዲሰጡ ድምጻቸውን አሰምተዋል። እንዲሁም በዚሁ በኮምቦልቻ ከተማ አደባባይ ላይ በመላው ሀገሪቱ የሚገኙ ሙስሊም ማህበረሰቦች ከየአቅጣጫው ተሰብስበው ህፃን፣ አዛውንት፣ ወጣት፣ ሴት፣ ያገባ ያላገባ፣ ሽማግሌ፣ አዛውንት ሳይል ሁሉም ከየአካባቢው መጥቶ አሊም ደረሳው ተሰብስቦ ድምጹን አሰምቷል። መፈክሩን ተናግሯል። የአቋም መግለጫውን አሳውቋል። መንግስት የሚመለከታቸው አካላቶችን በማማከር አፋጣኝ ምላሽ እንዲሰጣቸው እዚህ አጸያፊ አስነዋሪ የሽብር ተግባር ላይ የተሰማሩ ወገኖችም በአፋጣኝ ለህግ ለፍትህ እንዲቀርቡ መልእክቱን አስተላልፏል። ውድና የተከበራችሁ ተመልካቾቻችን ዛዊያ ቴሌቪዥን በየአካባቢው የሚደረጉትን የተቃውሞ ሰልፎች እየተከታተለ ወደ እናንተ ሲያደርስ ቆይቷል። አሁንም በየአካባቢው በሚደረጉ በየከተማው በሚደረጉ የተቃውሞ ሰልፎች ፍጹም ሰላማዊነታቸውን ለማሳወቅ በየአካባቢው የተገኘ ወደ እናንተ እንደሚያደርስ ተስፋ እናደርጋለን። ከኮምቦልቻ ከተማ ይህን በሚመስል ሁኔታ ወደ እናንተ ስናደርስ ቆይተናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እሺ፣ እዚህ የምታዩን የኮምቦልቻ ወጣቶች ሙስሊሞች ወጣቶች ማህበር ነው። በተለይ የጸጥታ አባላትም እዚህ ጋር አብረውን ይገኛሉ። ሁሉም በተሳካ ሁኔታ በአላህ ፍቃድ ተፈጽሟል ብለን እናስባለን። እንግዲህ ያው ድምጻችን እንዲሰማ ነው እዚህ ሰላማዊ ሰልፉን ያደረግነው። ሰላማዊ ሰልፉ በቃ ድምጻችን ይሰማ ነው። በቃ መፍትሄ ይሰጠን ነው፣ ፍትህ ይሰጠን ነው። በሞጣ ከተማ ላይ የተቃጠሉ መስጊዶች አሉ። ለእነሱ መንግስት አፋጣኝ ምላሽ እንዲሰጠን ብለን ነው የኮምቦልቻ ወጣቶች ማህበር እዚህ የቆም ነው።
ደሴት ነን ላላችሁ እኛ ባህሮች ነን ነን።
ደሴት ነን ላላችሁ እኛ ባህሮች ነን ነን።
ላልሰለጠነው ምላሻችሁ እኛም ምላሽ አለን አለን።
ላልሰለጠነው ምላሻችሁ እኛም ምላሽ አለን አለን። ላልሰለጠነው የአክራሪነት ተግባራችሁ የሰለጠነ ምላሽ አለን። አማራ እምነት ከሆነ እኛ ሙስሊሞች ነን ነን። ባህሩን እየነካችሁ እየነካችሁ ደሴቷ ሰላም አትሆንም፣ ሰላም አትሆንም።
አማካሪውን
አማካሪውን ምከሩት፣ አማካሪውን ምከሩት፣ አማካሪውን ምከሩት፣ አማካሪውን ምከሩት።
ምከሩት፣ አማካሪውን ምከሩት፣ አማካሪውን ምከሩት፣ አማካሪውን ምከሩት፣ የምንሞትለት ሰላም ነው።
ሰላም ነው።
ኢስላም ሰላም ነው።
ሰላም ነው።
ኢስላም ሰላም ነው።
የተቃጠለብን
የምንሞትለት ዲን እንጂ
የምንሞትለት ዲን እንጂ
የምንሞትለት ብሔር የለም የለም።
የምንሞትለት ብሔር የለም የለም።
ዋልታ፣ ኢቲቪ፣ ፋና፣ ኢስላም ጠልነት እንድታቆሙ እንጠይቃለን እንጠይቃለን እንጠይቃለን።
ዋልታ፣ ኢቲቪ፣ ፋና ኢስላም ጠልነት እንድታቆሙ እንጠይቃለን እንጠይቃለን እንጠይቃለን።
አማራ ክልል አማራ ክልል ኢስላም ጠልነትን እንድታቆም እንጠይቃለን።
አማራ ክልል አማራ ክልል እስላም ጠልነትን እንድታቆም እንጠይቃለን።
65 ሚሊዮን ህዝብ ሙስሊም ባለበት ሀገር ጥላቻ ቦታ የለውም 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 አላሁ አክበር አላሁ አክበር ላ ኢላሃ ኢለላህ።
65 ሚሊዮን ህዝብ ሙስሊም ባለበት ሀገር ጥላቻ ቦታ የለውም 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 የለውም። አላሁ አክበር አላሁ አክበር። ላ ኢላሃ ኢለላህ።
ሙስሊም ነውና አላህ የሰጠኝ መጠሪያ፣ በዱንያም ስኖር ዱንያ ስለቅም ለመከበሪያ፣ በምቀኝነት በገንዘብ ጥቅም ማንም ቢመጣ ይሄንን ስሜን አያስጥለኝም። ሙስሊም ነኝ እኔ ሙስሊም፣ ሙስሊም ነኝ እኔ ሙስሊም፣ ሙስሊም ነኝ እኔ የዚች ዓለም በጅምር ስሜ አላህን ክጄ አንድ ላሽም ሁለት ዓለሜ የፈጠረኝ ነው ቁርአን የሰጠኝ ስም ያወጣልኝ። ማነው ደፋር ሰው ከአላህ የበለጠ ለኔ የሚያውቅልኝ? የእስልምናውን ዋና ፈጣሪ አላህን ንቄ በራሴ ተረት አልበርዘውም ስርዓት ለክኬ ለርካሽ ጥቅም በሃይማኖቴ እኔ አልነግድም። አላህ ከሰጠኝ የወጣ ስሜ መጠሪያ አለልኝ። ሙስሊም ነኝ እኔ ሙስሊም፣ ሙስሊም ነኝ እኔ ሙስሊም። ትርጉም በሌለው ሰው በሰጠኝ ስም አልንጠራራም። የእስልምናውን መብት ነፃነት ጥሼ ወንጀል አልሰራም።